የደቡብ ኢትዮጵያ ክልል የተለያዩ የሰብል አይነቶችን በብዛት ያመርታል። የክልሉ መንግስት የመስኖ ውሃ አቅርቦትን በማሻሻልና የግብርና ምርት መጠንን ለማሳደግ ትኩረት ሰጥቶ በመስራት ላይ ይገኛል። በዚህም የክልሉን ሕዝቦች የምግብ ዋስትና ማረጋገጥ ላይ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ ነው የደቡብ ክልል ግብርና ቢሮ ምክትል ኃላፊና የተፈጥሮ ሀብት ልማት ዘርፍ ኃላፊ አንደኛ ሽናለ የሚናገሩት።
የክልሉ መንግስት ካቀዳቸው እቅዶች አንዱ እና ዋነኛው ምግብና ስርዓተ ምግብ ዋስትናን ማረጋገጥ ነው። ምግብና ስርዓተ ምግብ ዋስትናን ለማረጋገጥ፣ የምርት ዘላቂነትና ቀጣይነት ለማረጋገጥ ዋና የሚያስፈልገው የግብርና ግብዓት ነው። የግብርና ግብዓት ውስጥ አንዱና ትልቁ ስራ ሲሰራ የነበረው የመስኖ ውሃ አቅርቦትን ማሻሻል ነው። ስለዚህ ክልሉ መንግስት በልዩ ትኩረት ስርዓተ ምግብም ምግብ ዋስትናን ለማረጋገጥ በአመት ሶስት ጊዜ ማምረት መቻል አለብን ብለው ካቀዳቸው እቅዶች ማሳኪያ ትልቁ ግብዓት ብለን የምንወስደው መስኖ ነው።
በክልሉ የመስኖ ተቋማትን በመገንባትና አርሶ አደሩን ተጠቃሚ ለማድረግ ከክልሉ መንግስት ጋር በቅንጅት ከሚሰሩ ተቋማት መካከል አንዱ ተሳትፏዊ አነስተኛ መስኖ ልማት ፕሮግራም ነው። ፕሮግራሙ በክልሉ 14 የመስኖ ተቋማትን በመገንባት 2955 ቤተሰቦችን ተጠቃሚ ማድረግ ተችሏል።
ይሄ ፕሮግራም እንግዲህ ዋናው መሰረቱ መስኖ ተቋማትን መገንባት ነው። ከዚህ ረገድ 14 የመስኖ ተቋማትን በ13ቱ ወረዳዎች ያከናወነበት ሁኔታ ነው ያለው። በዚህም በድምሩ 2955 ቤተሰቦችን ተጠቃሚ ለማድረግ የቻለበት ሁኔታ ነው ያለው። እነዚህ 14ቱ የመስኖ ተቋማት ከ304 ሚሊዮን በላይ ብር ፈጅቶባቸው ተመልክተናል።
አርሶ አደር ጴጥሮስ ዱአና አርሶ አደር ላባጮቴ በደቡብ ኢትዮጵያ ክልል የወላይታና የጎፋ ዞን አርሶ አደሮች ናቸው። የክልሉ መንግስት ከተሳትፏዊ አነስተኛ መስኖ ልማት ፕሮግራም ጋር በመቀናጀት የመስኖ ተቋማት ተጠቃሚ እንዲሆኑ እንዳደረጋቸው ይናገራሉ።
ይህ መስኖ ከመሰራቱ በፊት ዝናብ ብቻ ነበር የምንጠብቀው። አሁን በአካባቢያችን መስኖ ከተሰራ ጀምሮ ሙዝ፣ ሽንኩርት፣ ቲማቲም፣ አቮካዶ፣ ቡና፣ ሎሚና ብርቱካን ተክለን እየተጠቀመን እንገኛለን።
Hagee መስኖ yaanaappe kase nuuni layttan mexi issitoo ootteettees.
ይህ መስኖ ከመገንባቱ በፊት ከዚህ ቀደም በዓመት አንድ ዙር ብቻ ነበር የምናመርተው። ዛሬ ላይ ግን መስኖ ተጠቅመን በዓመት እስከ ሶስት ዙር እያመረትን እንገኛለን። ሙዝ፣ በቆሎ፣ ስንዴ፣ ቲማቲም፣ ሽንኩርትና ሌሎችንም የሰብል አይነቶች እያመረትን እንገኛለን። በዚህ መስኖ ሰርቼ ባገኘሁት ጥቅም የተሻለ መኖሪያ ቤት መስራት ችያለሁ። የወተት ላሞችና ተጨማሪ የእርሻ በሬዎችንም ገዝቻለሁ።
በደቡብ ኢትዮጵያ ክልል በመስኖ መልማት የሚችሉ ከ245 ሺህ ሄክታር በላይ መሬት የሚገኝ መሆኑን የገለጹት አቶ አንደኛ፣ ከዚህም ውስጥ 14 ሺህ ሄክታር ያክሉ ብቻ በመስኖ እየለማ ይገኛል። አሁን ላይ ተሳትፏዊ አነስተኛ መስኖ ልማት ፕሮግራም የክልሉን የሌማት ትሩፋት እቅድን ጨምሮ ሌሎችም የግብርና ልማት ተግባራትን የሚያግዝ ስራ መከናወኑን ገልጸዋል።
እንደ ክልል እስካሁን ባለን አሃዛዊ መረጃ አንጻር ከ245 ሺህ በላይ ሄክታር ለመስኖ የሚለማ ማልማት እንደምንችል ያሳያል። እስካሁን ግን ያለማነው እየለማ ያለው ወደ 14 ሺህ አካባቢ ሄክታር ነው። የሌማት ትሩፋት ማለት እያንዳንዱ አርሶ አደር በራሱ የስርዓተ ምግብም የምግብ ዋስትና ለማረጋገጥ የሚሰራ ፕሮግራም ነው። ከዛ አንጻር ይሄ ፕሮግራም የራሱ ድርሻ ነበረው። ተፋሰስ ልማት ጋር የምናስተሳስረው ስራ ላይም የራሱ አስተዋጽኦ ሲያበረክት ቆይቷል። በተለይም የበጋ መስኖ ልማት ስንዴ ላይ የሚሰራው ስራ ላይ የጎላ አስተዋጽኦ የነበረው በዚህ መስኖ ተቋም በተገነቡ ቦታዎች ነው።
የፕሮግራሙ ተጠቃሚ የሆኑ አርሶ አደሮች ምርትና ምርታማነታቸው በአጠቃላይ ከማደጉ የተነሳ ገቢያቸው ከነበረበት ደረጃ በእጥፍና ከዛ በላይ መጨመሩን ሁሉም ተጠቃሚዎች አረጋግጠዋል። ይህ ደግሞ በውስጣዊና በውጫዊ ጥናት ቡድን ተረጋግጧል ማለት ነው።
ተሳትፏዊ አነስተኛ መስኖ ልማት ፕሮግራም በክልሉ በ13 ወረዳዎች ለ7 ዓመት የተቀናጀ የግብርና ልማት ተግባራትን ሲያከናውን ቆይተዋል። የፕሮግራሙ ማጠቃለያና ቀጣይ ምዕራፍ ማብሰሪያ መርሃ ግብርም ተካሂዷል።